እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት ባለን የክብረ ቅዱሳን መርሃ ግብራችን በየዓመቱ ሰኔ 20ና ሰኔ 21 ቀን ስለሚከበረው የእመቤታችን የቅድስት ድንግል ማርያም ዓመታዊ በዓል ላይ የተወሰነ ውይይት እናደርጋለን። ይህንንም ውይይት ለማድረግ መምህር ይዤላችሁ ቀርቤያለሁ። ከእንግዳችን ከመጋቤ ሐዲስ ምስጢረ ሥላሴ ማናየ ጋራ የተወሰነ ቆይታ እናደርጋለን። አብራችሁን ቆዩ። መምህር እንኳን በሰላም መጡ።
እንኳን ደህና ቆያችሁ።
አሚን። እንግዲህ ያው እንደ መጀመሪያ እንዳየነው ውይይታችንን ከመጀመሪያችን በፊት ለሕዝበ ክርስቲያኑ የዕለቷን ስንክሳር አዳምጠው ይመለሱና እኛም አዳምጠን ወደ ውይይታችን እንገባለን። እንግዲህ አድማጭ ተመልካቾቻችን ወደ ውይይታችን ከመግባታችን በፊት ቀጥታ መጋቤ ሐዲስ ምስጢረ ሥላሴ ማናዬ የዕለቱን ስንክሳር ያቀርቡልናል። ስንክሳሩን አዳምጠን እንመለሳለን። ቀጥታ ወደ ዕለቱ ስንክሳር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ እስራ ወአሚሩ ለሰኔ በዛቲ ዕለት ተስካረ በዓል ዐቢይ ዘእግዝእትነ ቅድስት ድንግል ማርያም ወላዲተ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 21 በዚህች ዕለት የአዳምና የዘሩ ድነት የተደረገባት አምላክን የወለደች የእመቤታችን ቅድስት ድንግል ማርያም የታላቁ በዓል መታሰቢያና በዓለም ሁሉ የቤተ ክርስቲያን መታነጽ መታሰቢያ ነው። ከሁሉ አስቀድሞ ያቺ ቤተ ክርስቲያን በሐዋርያት ዘመን ብቻዋን ታነጸች። ይኸውም ጳውሎስና በርናባስ በአሕዛብ ውስጥ በሰበኩ ጊዜ ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። ከሰዎች ቤቶች በቀር ቅዱስ ቁርባን የሚቀበሉበት ቤተ ክርስቲያን አልነበራቸውም ነበር። ስለዚህም ወደ ጴጥሮስና ወደ ሐዋርያት ሁሉ ስለ ቤተ ክርስቲያን መታነጽ ጉዳይ እየለመኑ መልእክትን ላኩ። ሐዋርያትም እንዲህ ብለው መለሱላቸው። ክብር ይግባውና ያለ ጌታችን ፈቃድ እኛ ምንም ምን አንሰራም። ነገር ግን የምንሰራውን እስኪያስረዳን ድረስ ወደ እግዚአብሔር እየጸለዩና እየማለዱ አንዱ ሱባኤ ይጾሙ ዘንድ ወደ ሃይማኖት የተመለሱ አሕዛብን አዘዟቸው። እንዲህም አዘዟቸው። በሱባኤውም ፍጻሜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጸላቸው። ሐዋርያትም ሁሉ ከየአገሮች እስከ ፊልጵስዩስ በደመና ሰበሰባቸው። ከእርሳቸውም ጋር ጳውሎስና በርናባስ ነበሩ። ጌታችንም ባረካቸው፣ እንዲህም ብሎ ነገራቸው። ይህች ዕለት በእናቴ በማርያም ስም በአራቱ ማዕዘነ ዓለም አብያተ ክርስቲያናት እንዲታነጹ የፈቀድኩባት ናት። ይህንንም ብሎ ከከተማዋ በስተ ምስራቅ በኩል አወጣቸው። የቤተ ክርስቲያኑንም ቦታና መሠረቷን ወሰነላቸው። ከእርሳቸውም ጋር የእግዚአብሔር ኃይል ነበረ። የቤተ ክርስቲያኒቱም ሕንፃዋ እስከተፈጸመ ድረስ ደንጊያዎች በሐዋርያት እጆች ውስጥ ይለመልሙ ነበር። ጌታችንም ንዋየ ቅድሳቷን አልባሳቷንና መሠዊያዋን አዘጋጀ። ከዚህም በኋላ ጌታችን እጁን በጴጥሮስ ራስ ላይ ጭኖ በአራቱ ማዕዘነ ዓለም ውስጥ አርሳይሮስ ብሎ ሾመው። ይህም ሊቀ ጳጳሳት ማለት ነው። ለሐዋርያት አለቃ ጴጥሮስ ከጽንፍ እስከ ጽንፍ የጳጳሳት አለቃ ይሆን ዘንድ ይገባዋል፣ ይገባዋል፣ ይገባዋል እያሉ ሰማያውያን መላእክትና ምድራውያን ሰዎች ሦስት ጊዜ አሰምተው ተናገሩ። ከዚህም በኋላ ጌታችን ሐዋርያትን የቁርባኑን ቅዳሴ ሥርዓት ያከናውኑ ዘንድ ለሕዝቡም ሥጋውን ደሙን ያቀብሏቸው ዘንድ አዘዛቸው። እንዲህም የሚል አለ። ራሱ መድኃኒታችን ቀድሶ ሥጋውና ደሙን ለሐዋርያት አቀበላቸው። እንዲህም አላቸው፣ በዚች ቀን የእጃቸውን ሥራ እንዳይሰሩ ሕዝቡን ሁሉ እዘዟቸው። ይህውም በሰኔ ወር 21 ቀን ነው። ከዚህም በኋላ መድኃኒታችን ከእርሳቸው ዘንድ በታላቅ ክብር ወደ ሰማያት አረገ። ከዚያችም ቀን ጀምሮ አባቶቻችን ሐዋርያት በዓለም ሁሉ ውስጥ አምላክን በወለደች በእመቤታችን ቅድስት ድንግል ማርያም ስም ቤተ ክርስቲያንን የሚያሳንጹ ሆኑ። በቂሳሪያው ሊቀ ጳጳሳት በባስልዮስ ዘመን እንዲህ ሆነ። በእመቤታችን ቅድስት ድንግል ማርያም ስም ቤተ ክርስቲያን በሠራ ጊዜ በውስጡ የእመቤታችን የማርያምን ስዕል ይስልበት ዘንድ ሰሌዳ ፈለገ። ሰዎችም በአንድ ባለጸጋ ዘንድ ስላለ አንድ መልካም ሰሌዳ ነገሩት። ቅዱስ ባስልዮስም ሰሌዳውን እንዲሰጠው ወደ ባለጸጋው ላከ። ባለጸጋውም ይህ ሰሌዳ ለልጆቼ ነው አለ እንጂ ፈቃደኛ አልሆነም። ከዚያ አልፎ በመድፈር በእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን ላይ የስድብ ቃል ተናገረ። ወዲያውም በድንገት ወድቆ ሞተ። ልጆቹም ፈሩ። ያንንም ሰሌዳ ከብዙ ወርቅና ዕንቁ ጋር ወደ ቅዱስ ባስልዮስ አምጥተው የአባታቸውን በደል ያቃልልለት ዘንድ ለመኑት። ቅዱስ ባስልዮስም ያንን ሰሌዳ ወስዶ የእመቤታችንን ስዕል ይስልበት ዘንድ ለሰዓሊ ሰጠው። እመቤታችን ቅድስት ድንግል ማርያም በሌሊት ራእይ ለቅዱስ ባስልዮስ ተገለጸችለት። ስዕሏንም በዚያ ሰሌዳ ላይ እንዳይስል ከለከለችው፣ ከዓመፀኛ ሰው እጅ ወስዶታልና። እጅግም ያማረ የእመቤታችን ስዕሏ የተሳለበት የሁለት ደናግልም ስዕል የአንዲቱ በቀኝ አንዲቱ በግራ ሆኖ የተሳለበት ቀይ ሰሌዳ ያለበትን ቦታ ነገረችው። ቅዱስ ባስልዮስም እመቤታችን ቅድስት ድንግል ማርያም ወዳመለከተችው ወደዚያ ቦታ ሄደ። ያንንም ሰሌዳ አገኘው። ወደዚያች ቤተ ክርስቲያንም በታላቅ ደስታ አመጣው። ከዚህም በኋላ ዳግመኛ በአንድ ጣዖት ቤት ሁለት ምሰሶዎች እንዳሉ አስረዳችው። እነርሱንም አምጥቶ በመቅደሱ ፊት ለፊት እንዲያቆማቸው በላያቸውም ስዕሏን እንዲያኖር አዘዘችው። ቅዱስ ባስልዮስም እነዚያን ምሰሶዎች ያመጣቸው ዘንድ ሄደ። መሠሪያኑም ሊከለክሉት ፈለጉ። ጌታችንም ኃይላቸውን ደመሰሰ። እነዚያንም ምሰሶዎች አምጥቶ በቤተ መቅደሱ ፊት ለፊት አቆማቸው። በላያቸውም የእመቤታችን ቅድስት ድንግል ማርያም ስዕሏን አስቀመጠ። እግዚአብሔርም ከእነዚህ ምሰሶዎች በታች የውሃ ምንጭ አፈለቀ። ከውስጧም የሚታጠብ ሁሉ ካለበት ደዌ ሁሉ የሚድን ሆነ። እንዲሁም ከእመቤታችን ማርያም ስዕል በሽተኞችን ሁሉ የሚፈውስ የዘይት ቅባት ፈሰሰ። ይህ ሁሉ የሆነ የእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን በከበረችበት በሰኔ ወር በ21 ቀን ነው። በዚያችም ቀን እንዲህ ሆነ። አንዲት ሴት መጥታ ታጠበች። ወዲያውኑም ሁለመናዋ በለምጽ ተሸፈነ። ቅዱስ ባስልዮስም ወደ እርሱ አስቀርቦ በእርሷ ላይ የሆነውን ጠየቃት። እርሷም የእህቷን ባል እንደወደደችና እህቷን በመርዝ ገድላ እንዳገባችው ነገረችው። ቅዱስ ባስልዮስም ታላላቅ ሦስት ኃጢአቶችን ሠራሽ፣ ግን ወደ እግዚአብሔር ንስሐ ግቢ፣ ምናልባትም በደልሽን ይቅር ይልሽ እንደሆነ አላት። በዚያን ጊዜም ምድር ተሰንጥቃ እንደ ዳታን ዋጠቻት፣ እርሷ የረከሰች ስትሆን ወደ ቤተ ክርስቲያን መግባትን ደፍራለችና። እኛ ሁላችን የክርስቲያን ወገኖች አምላክን በወለደች ለከበረች ድንግል ማርያም ለመታሰቢያዋ መንፈሳዊ በዓልን ልናደርግ ይገባናል። ስለ እርሷም ለአዳምና ለሁላችን ለልጆቹ ድኅነት ሆኗልና። ይህንንም በዓል ለማድረግ የሚተጋ የተመሰገነ ነው። እርሷን ለመረጣትና ለወደዳትም በሥጋ እንድትወልደው ላደረገ ለእግዚአብሔር ምስጋና ይሁን። እኛንም በእርሷ በእመቤታችን ድንግል ማርያም አማላጅነት ይማረን፣ በረከቷ ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለቤትኪ እንተ ቀደሳ በደሙ ማርያም ወልድኪ ዘመንክር በአርያሙ በእንቲአነ በልዮ ሰአሊተ ምሕረት እሙ ኢታማስን ግብረ እዴከ እንተ ለሐኮ ቀዲሙ ቦኑ ለከንቱ ኬንያ ይጻሙ። ሰላም ለማርያም ሶበ ፍቅረ ሰብእ አገበራ በዛቲ ዕለት ሶበ አስተብቍዐቶ በሊቶስጥራ መሐለ ላቲ እግዚአብሔር በኵራ ከመ ያድኅኖሙ እምነ ኵሉ መከራ ለእለ ጸውዑ ስማ ወገብሩ ተዝካራ። ዳግመኛም በዚች ቀን ከምስር አገር ቅዱስ ጢሞቴዎስ በሰማዕትነት ሞተ። ይህም ቅዱስ አስቀድሞ ከእንዴናው ገዢ ከአርያኖስ ጭፍራዎች ውስጥ ነበር። ሰው ሁሉ ጣዖታትን እንዲያመልክ የሚያዝ የዲዮቅልጥያኖስ የመልእክት ደብዳቤ በተነበበ ጊዜ ይህ ቅዱስ ከሕዝቡ መካከል ተነስቶ የንጉሡን ደብዳቤ ወስዶ ከሕያው እግዚአብሔር ልጅ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም ብሎ የከሃዲውን ንጉሥ የመልእክት ደብዳቤ ቀደደ። መኮንኑም ድፍረቱን አይቶ ወደ እርሱ ገስግሶ ሄደና የራሱን ጠጉር ይዞ አንስቶ በምድር ላይ ጣለው። ታላቅ ድብደባም እንዲደበድቡት አዘዘ። ሁለተኛም ሁለመናው እስኪደቅ እንዲደቁሱት አዘዘ። እርሱም የሕያው እግዚአብሔር ልጅ ጌታዬ ኢየሱስ ክርስቶስ ሆይ እርዳኝ እያለ ይጮህ ነበር። ጌታችንም ትዕግሥቱን አይቶ መልአኩን ልኮ ከሥቃዩ አድኖ ጤነኛ አደረገው። ወደ መኮንኑም ቀርቦ ከሕያው እግዚአብሔር ልጅ ከአንዱ ከኢየሱስ ክርስቶስ በቀር ሌላ አምላክ የለምና አንተ ከሃዲ እፈር አለው። ያን ጊዜ ይዞ ጽኑ ስቃይን አሰቃየው። በመጋዝም መግዞ ሰቀለው። ከዚያም በኋላ ሥጋው እንደ ሰም ቀልጦ እንደ ውኃ ሲፈስ በብረት ምጣድ ውስጥ አበሰለው። ከከተማ ውጭም ጣሉት። ክብር ይግባውና ጌታችን ኢየሱስ ክርስቶስ ያለምንም ጉዳት አንስቶ ጤነኛ አደረገው። ወደ መኮንኑም ተመልሶ ከሕያው እግዚአብሔር ልጅ ከጌታ ኢየሱስ ክርስቶስ በቀር ሌላ አምላክ የለምና አንተ ከሃዲ እፈር ብሎ ጮኸ። ይህንንም ድንቅ ታምር አይተው ቁጥር የሌላቸው ብዙ አሕዛብ ክብር ይግባውና በጌታችን በኢየሱስ ክርስቶስ አምነው በሰማዕትነት ሞቱ። መኮንኑም ማሰቃየቱ በሰለቸው ጊዜ ራሱን በሰይፍ እንዲቆርጡ አዘዘ። የድል አድራጊነት አክሊልን በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ድል አድራጊ ሰማዕት አማላጅነት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለጢሞቴዎስ ማእከለ ጉቡኣን ዘዜነወ እንበለ ክርስቶስ አምላክ ከመ ኢሀለወ ለትእዛዘ ንጉሥ እዝኖ ሶበ ኢዐለወ አብሰልዎ ውስተ ጤገን አንዲዶሙ ሐወ እስከ ሥጋሁ ከመ ማይ ምህወ። ወበዛቲ ዕለት አዕረፈ አብ ቅዱስ አባ ከላድያኖስ ሊቀ ጳጳስ ዘእስክንድርያ።
ወበዛቲ ዕለት ተዝካረ ተአምር ዘገብረ ቶማስ ሐዋርያ በላዕለ ብእሲት ዘሐረድዋ በቤተ መያሲ። ወበዛቲ ዕለት ኮነ ተረክቦተ ሜሮን ወርክበተ አጽሙ ለአስታፍን። በረከቱ ተሀሉ ምስሌነ ለዓለመ ዓለም አሜን። በስመ አብ ወወልድ ወመንፈስ ቅዱስ። አመ 22 ለሰኔ በዛቲ ዕለት ተዝካረ በዓሎሙ ለቅዱሳን ወክቡራን ቆዝሞስ ወደማቴዎስ ወእሞሙ ወአኀዊሆሙ ወቅዳሴሃ ለቤተ ክርስቲያኖሙ። ወበዛቲ ዕለት አዕረፈ ብፁዕ ጳውሎስ የዋህ ረድአ አንጦንዮስ ክቡር። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን ሰማዕታት ወጻድቃን ወመላእክት፣ ትጉሃን ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ፈኑ ለነ ጸጋ መንፈስ ቅዱስ። ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በሃይማኖት መዋእያነ ዓለም አንትሙ በኩሉ ትዕግሥት ሰአሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ኢይንሣእ ሞት። አምላከ ምድር ወሰማያት አምላከ ባሕር ወቀላያት አምላከ ኩሉ ፍጥረት አምላኮሙ አንተ ለአበው ቀደምት አምላኮሙ ለነቢያት አምላኮሙ ለሐዋርያት አምላከ ጻድቃን ወሰማዕት መሐረነ ለነ አምላክነ እስመ ግብረ እዴከ ንሕነ ወኢትዝክር ኩሎ አበሳነ። አበሳ ኃጢአታችንን ግዱፍ ምግባራችንን ጽሑፍ አድርግልን። ከቅዱሳን አባቶቻችን ረድኤት በረከት አካፍለን። የእመቤታችን በረከት አማላጅነት ከሁላችን ጋራ ይሁን። አቡነ ዘበሰማያት። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ።
ከዕለቱ ስንክሳር እንግዲህ ብዙ ነገሮችን ስለ በዓሉ ተረድተናል። ያንን መነሻ በማድረግ የሰኔ 20 እና ሰኔ 21 ያለው የእመቤታችንን በዓል የምናከብርበት ምን እንደሆነ ከመጋቤ ሐዲስ ምስጢረ ሥላሴ ማናዬ ጋራ ያለንን ውይይት እንቀጥላለን። እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። መምህር፣ እንግዲህ ስንክሳሩን መነሻ እንዳደረግነው ሰኔ 20 እና ሰኔ 21 ቀን የእመቤታችን የቅድስት ድንግል ማርያም ሕንጸተ ቤተ ክርስቲያንን ነው የምናከብረውና በመጀመሪያ መነሻ እንዲሆነን ቤተ ክርስቲያን ማለት በራሱ ምን ማለት ነው?
መልካም፣ እንግዲህ ቤተ ክርስቲያን ስንል ሁለት ነገሮችን በውስጡ ይይዛል። አንደኛው የክርስቲያኖች ህብረት፣ አንድነት፣ ስብስብ የሚል ሲሆን ሁለተኛው ደግሞ ህብረቱ የምእመናኑ ህብረት ስብስቡ የሚሰበሰብበትን ቤቱን፣ አገልግሎት የሚያገኝበትን፣ ስጋው ደሙ የሚቀበልበትን፣ ከእግዚአብሔር ጋር የሚገናኝበትን ያመለክታል ቤተክርስቲያን ስንል ማለት ነው። እንዲሁ ቀጥታ ቃሉን ብንተረጉመው ቤተክርስቲያን ማለት የክርስቲያኖች ቤት፣ የክርስቲያን ቤት፣ የክርስቲያን ወገን የሚል ትርጉም ይኖረዋል። ቤት ሲል ወገን ማለትን ያመለክታል። ያም ማለት የክርስቲያኖች ወገን ወደ ስብስቡ የሚያደላ ነው። በመንፈስ ቅዱስ የተቀደሰ፣ በክርስቶስ ደም በክርስቶስ ሥጋ የተቀደሰ፣ ከኃጢአት ከበደል ከርኩሰት የተለየ ልዩና ቅዱስ ወገን የሚለውን የሚያመለክት ነው። እንዲሁም ደግሞ የክርስቲያኖች ማደሪያ፣ መኖሪያ፣ መሰብሰቢያ፣ መገናኛ፣ ማመስገኛ የሚል ትርጉም ይኖረዋል ቤተክርስቲያን የሚለውን እንዲሁ ቃል በቃል ስንመለከተው ማለት ነው። ስለዚህ ቤተክርስቲያን ማለት ቅድም እንዳልኩት አንደኛ ስብስቡን በክርስቶስ ደም ታጥቦ በክርስቶስ በመስቀሉ ተሰብስቦ አንድ ወገን የሆነ መለያየት የሌለበት የእግዚአብሔር ልጅነት የመንግስተ ሰማያት ባለቤት የሆነ ስብስቡን የሚመለከት ሲሆን ሁለተኛው ደግሞ መሰብሰቢያውን ቤቱን ያመለክታል ማለት ነው ቤተክርስቲያን ማለት።
ወደ ዛሬው ውይይታችን ስንገባ እንግዲህ ዋና ዛሬ አጀንዳ አድርገን ያነሳነው የእመቤታችን የቅድስት ድንግል ማርያምን የሰኔ 20ና የሰኔ 21ን በዓል ህንጸተ ቤተ ክርስቲያንን መነሻ አድርገን ነው። ከዛ በፊት ለመጀመሪያ ጊዜ ቤተ ክርስቲያንን ማን የሰራው? መቼ ነስ የተሰራው?
መልካም። ቤተ ክርስቲያን ስንል እንግዲህ ቀደም ሲል በብሉይ ኪዳኑ ቤተ መቅደስ ውስጥ የነበረች፣ በትንቢት መልክ በዚያ ውስጥ ተሰውራ የነበረች፣ የብሉይ ኪዳኑ ቤተ መቅደስ ቀደም ሲል ደግሞ የብሉይ ኪዳኑ ቤተ መቅደስ ከመሰራቱ አስቀድሞ የመገናኛው ድንኳን፣ ከዚያ አለፍ ስንል ደግሞ ያ በዓለመ መላእክት ያሉ የመላእክት ህብረት፣ ሶስት የሚቀድሟት ዋና ዋና ነገሮች አሉ ቤተክርስቲያንን። ያቺ በዓለመ መላእክት ያለችው የመላእክት ህብረትና አንድነት፣ እግዚአብሔርን ቅዱስ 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 ብለው የሚያመሰግኑ፣ በመካከላቸው መለያየት የሌለባቸው፣ ያለ ድካም እግዚአብሔርን ዕለት ዕለት የሚያመሰግን ህብረት ነው። ያችን ቤተ መቅደስ የቤተ ክርስቲያን መሪ ናት፣ ምሳሌ ናት። ያቺ የመላእክት ህብረትና አንድነት ባለራእዩ ቅዱስ ዮሐንስ እኮ በምዕራፍ 4 ከቁጥር 1 ጀምሮ ይህን መዝግቦታል። ኪሩቤልና ሱራፌል በመንበሩ ዙሪያ ቅዱስ ቅዱስ እያሉ እያመሰገኑ አክሊላቸውን ሲያወርዱ፣ በመንበሩ ፊት ሲሰግዱ፣ ለእግዚአብሔር ምስጋና ሲያቀርቡ፣ ያለና የነበረ እያሉ ፈጣሪያቸውን ሲያመሰግኑ አይቶ ያን ገልጾልናል። ያ ይችን አሁን ያለንባትን ቤተክርስቲያን መሪ ወይም ምሳሌ ሆኖ ቀደም ሲል የሚያሳይ ነው። እንግዲህ የመጀመሪያዋ ቤተ መቅደስ ያች ናት። በሰማይ ያለችው የመላእክት አንድነትና ህብረት፣ እግዚአብሔርን የሚያመሰግንባት፣ አምልኮቱን የሚፈጽምባት፣ ሰማያዊ ምስጋና ሰማያዊ መስዋዕት የሚቀርብባት ያቺ ሰማያዊት ቤተ መቅደስ ናት። ከዚያ ቀጥለን ወደ ሰው ልጆች ስንመጣ በእስራኤላውያን ከግብጽ ወደ ምድረ ርስት በሚያደርጉት ጉዞ በዚህ ሂደት ውስጥ የመገናኛው ድንኳን በሙሴ መሪነት ኤልያብና ባስልኤል በተባሉ ሁለት ጠበብቶች አማካኝነት ያቺ የመገናኛ ድንኳን ተሰርታለች ማለት ነው። ያቺ የመገናኛ ድንኳን ሕግ ከተሰራ በኋላ አምስቱ የኦሪት ሕጎች ከተሰጡና ጽላተ ኪዳን የውል ቃል ኪዳን ከእግዚአብሔር ጋር የገቡበት የቃል ኪዳን ታቦት ከተሰጠ በኋላ የቃል ኪዳኑ ታቦት መኖሪያ ናት ያቺ መገናኛ ድንኳን ማለት ነው። ስለዚህ እስራኤላውያን እስራኤል ዘስጋ የእስራኤል ዘነፍስ መሪዎች ናቸው በአምልኮተ እግዚአብሔር ማለት ነው፣ ወይም ደግሞ በምሳሌነት ይመራሉ። ስለዚህ በዚያ ሂደት 12ቱ ነገደ እስራኤል በአራት ማዕዘን በምስራቅ፣ በምዕራብ፣ በሰሜንና በደቡብ አራት አራት ነገድ ሆነው ይሰፍሩ ነበር። የመገናኛዋ ድንኳን መሀል ላይ ትሆናለች ማለት ነው። ስለዚህ የቃል ኪዳኑ ታቦት እዚያ አለ። ሙሴ አሮን በዚያች የመገናኛ ድንኳን ከእግዚአብሔር የሚሰሙትን ወደ ሕዝቡ፣ ሕዝቡ የሚጠይቀውን ደግሞ ወደ እግዚአብሔር በማቅረብ አገልግሎት ይሰጡባት ነበር። ይቺ ደግሞ ሁለተኛዋ የቤተ መቅደስ ምሳሌ ወይም ዲዛይን ናት። ቤተ መቅደስ ወይም ቤተክርስቲያን እንደሚሰራ ስታመለክት የነበረች ናት ማለት ነው። እንግዲህ እግዚአብሔር ያቺ የመገናኛ ድንኳን ስትሰራ ሙሴን በደብረ ሲና ተራራ ላይ ሰማያዊውን ቤተ መቅደስ አሳይቶታል፣ ገልጾለታል ማለት ነው። 40 ቀን በደብረ ሲና ተራራ ላይ ሲቆይ እህል አልበላም፣ ውሃ አልጠጣም፣ በጾም በጸሎት ነበር የቆየውና ያንን የሰማያዊውን ስርዓት በልቡናው ሰሌዳ ላይ ሲጽፍለት፣ በአእምሮ ላይ ሲቀርጽለት ነበር። በአይነ ስጋው አሳይቶ በአእምሮ በልቡናው ላይ ቀርጾ የቃል ኪዳኑን ታቦት ሰጥቶ ነበር ወደ ሕዝቡ የላከው ማለት ነው። ስለዚህ ሙሴ በዚያ መሰረት በዚያ ወተናገሮ ይግበራ በአርአያ ዘአርአዮ፣ ባሳየው አምሳል እንዲሰራት ነገረው ይላል። ያችን መገናኛ ድንኳን ይህን ሙሴ ልቡና ላይ ያሳደረውን፣ ለሙሴ ያሳየውን የሰማያዊው ቤተ መቅደስ ስርዓትና ሁኔታ ኤልያብና ባስሌል ለሚባሉ ጠበብቶች እግዚአብሔር ገልጦላቸዋል ማለት ነው። ስለዚህ ሙሴ እየመራቸው ኤልያብና ባስሌል ያችን የመገናኛ ድንኳን ሰርተዋል። እስራኤላውያን ጉዞ በሚያደርጉበት ሰዓት ሙሴና አሮን የቃል ኪዳኑን ታቦት አንስተው ተንሥእ እግዚኦ አምላኪየ ወይዘረው ጸርከ፣ አቤቱ እግዚአብሔር አምላኬ ሆይ ተነስ፣ ጠላቶች ይበተኑ ይላሉ። ምክንያቱም በቃል ኪዳኑ ታቦት ላይ የተጻፈው የእግዚአብሔር ስም ስለሆነ ያ ታቦቱ የእግዚአብሔር ማደሪያ ነው። ለዚያ ለእግዚአብሔር ማደሪያ ለሆነው ታቦትና ለእግዚአብሔር ማደሪያ የሚሆን ደግሞ ያ መገናኛ ድንኳን አለ። ስለዚህ በዚህ መልኩ ድንኳኑን ነቅለው ድንኳኑን የሚሸከሙ፣ የቃል ኪዳኑን ታቦትም የሚይዙ አሉ። በዚህ መሰረት ጉዟቸውን ይቀጥላሉ ማለት ነው። ስለዚህ የሚያርፉበት ቦታ ላይ ሲደርስ በዚያ በመገናኛው ድንኳን ሰፍሮ የሚኖር ደመና አለ፣ የእግዚአብሔር የክብር መገለጫ ማለት ነው። ያ ደመና ይቆማል። መሄድ ሲያቆም እነሱም ይቆማሉ ማለት ነው። ከዚያ ተመየጥ እግዚኦ አምላኪየ ኀበ እስራኤል ሕዝብከ በእልፍ ወበአእላፍ፣ አቤቱ እግዚአብሔር አምላኬ ሆይ በእልፍ አእላፋት በመላእክት ታጅበህ ወደ ሕዝብ ወደ እስራኤል ተመለስ የሚለውን ጸሎት በሙሴ በአሮን ይጸለይና የቃል ኪዳኑ ታቦት ድንኳኑ ተተክሎ እዚያ ድንኳን ውስጥ ይቀመጣል ማለት ነው። ያቺ የመገናኛው ድንኳን ለአሁኗ ቤተ መቅደስ ወይም ቤተ ክርስቲያን ምሳሌና መሪ ነበረች ማለት ነው። እስራኤል ዘስጋ ለእስራኤል ዘነፍስ መሪዎች ምሳሌዎች እንደሆኑ ያቺ የመገናኛ ድንኳንም መሪና ምሳሌ ነበረች ማለት ነው። እንግዲህ እቺ የመገናኛ ድንኳን ከሙሴ እስከ ዳዊት ድረስ ረጅም ዘመን አገልግላለች ማለት ነው።
ድንኳን እና ይቺ ድንኳን እያረጀች በነበረበት ዘመን እግዚአብሔር ቤተ መቅደስ እንዲሰራ ፈቃዱ ስለሆነ ቀደም ሲል በኦሪት ዘጸአት ምዕራፍ 25 ቁጥር 28 ላይ በመካከላቸው አድር ዘንድ መቅደስ ይስሩልኝ ብሎ ለሙሴ ትእዛዝ ሰጥቷል። በዚያ መሰረት ነው ያቺ የመገናኛ ድንኳን የተሰራችው። መቅደስ ይስሩልኝ የሚለው እውን ሆኖ ሲፈጸም የምናየው ግን በዳዊት አማካኝነት ነው ማለት ነው። ዳዊት ቤተ መቅደሱን ሊሰራ ፈለገ። ምክንያቱም እኔ ባማረ በተጠረበ ውብ በሆነ በጽድና በዋንዛ በዝግባ በአማረ ሁኔታ በታነጸ ብዙ ጥበብ በፈሰሰበት ቤት እየኖርኩ የእግዚአብሔር የቃል ኪዳን ታቦት ሙሴ በሰራው አሮጌ ድንኳን እንዴት ይኖራል የሚል መንፈሳዊ ቅናት ነበረው ማለት ነው ዳዊት። ስለዚህ ይህንን አስቦ ለነቢዩ ለናታን አማከረው። ነቢዩ ናታን ደግሞ ይሄ በእኔም ባንተም ፈቃድ የሚሆን አይደለም፣ ወደ እግዚአብሔር እናመልክት፣ እግዚአብሔር ፈቃዱን ጠይቀን አይከለክለንም፣ እንሰራለን አለው። ሁለቱም ሱባኤ ገቡ ማለት ነው። ስለዚህ እግዚአብሔር የቤተ መቅደሱን የመሰራት ምስጢር ከነገረ ስጋዌ ጋራ ማለት ከቤተ ክርስቲያን መመስረት ጋር አያይዞ ገልጾላቸዋል ማለት ነው። ስለዚህ ዳዊት በመዝሙር 130 ከቁጥር 7 ጀምሮ ስናነብ እንደምናገኘው ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ገዳም ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር ሲል ተናግሯል። በዱር ውስጥ አገኘነው፣ በኤፍራታ ውስጥም ድምፁን ሰማነው፣ እንግዲህስ ወደ ማደሪያዎቹ እንገባለን ይላል። ወደ ማደሪያው አይደለም የሚለው፣ ማደሪያዎቹ የሚለው ብዙ አብያተ ክርስቲያናት ብዙ ቤተ መቅደሶች እንደሚሰሩ አመልካች ነው። ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ የጌታችን እግሩ በቆመበት ስፍራ ላይ እንሰግዳለን ሲል ቅዱስ መስቀሉን ነገረ ስጋዌን ቅዱስ መስቀሉንና የቤተ ክርስቲያን የአብያተ ክርስቲያናትን መመስረት በምስጢር አሰናስሎ አያይዞ ያለ መስቀል ቤተ ክርስቲያን ቤተ መቅደስ ሊኖር እንደማይችል አማናዊት እነዚህ ቅድም ያልናት ሰማያዊት ቤተ መቅደስ የመገናኛው ድንኳንና አሁን ዳዊት የሚሰራት ቤተ መቅደስ ምሳሌዋ የሆነችላቸው ቤተ ክርስቲያንና እነዚህ ሲመሯት የነበረችው ቤተ ክርስቲያን በክርስቶስ መወለድና በመስቀሉ ልትመሰረት እንደምትችል ዳዊት አሰናስሎ ተናግሯል ማለት ነው። ነገር ግን ለናታን የተገለጠው ምስጢር ደግሞ ሌላ ነበር። ቤተ መቅደሱን ዳዊት እንደማይሰራው በልጁ በሰሎሞን እንደሚሰራ ለዳዊት ለናታን እግዚአብሔር ገልጾለታል ማለት ነው። ስለዚህ ናታን ያን አይቷል። ዳዊት የነገረ ሥጋዌንና የቤተ ክርስቲያንን ምስጢር ተመልክቷል ማለት ነው። በዚህ መሰረት አኮ አንተ ዘተሐንጽ ሊተ ቤተ ለስብሐቴ አላ ወልድከ ዘይወፅእ እምሐቁከ ውእቱ የሐንጽ ቤተ ለስብሐቴ። ለስሜ ቤት የምትሰራው አንተ አይደለህም። አንተ የደም ሰው ነህ፣ አርበኛ ነህ። በእጅህ ደም አለ፣ ሰው ጠፍቷል። ስለዚህ አንተ አትሰራውም፣ ልጅህ ግን ቤቴን ይሰራዋል ሲል እግዚአብሔር በናታን አማካኝነት ለዳዊት ገልጾለታል። በዚህ መሰረት ዳዊት ሰሎሞን ቤተ መቅደሱን ሲሰራ እንዳይቸገር ወርቁን፣ ብሩን፣ የከበረውን ድንጋይ በማዘጋጀት እንጨቱን በማስጠረብ ድንጋዩን በማስለዘብ በማሳመር የራሱን ድርሻ ተወጥቶ አልፏል። ሰሎሞን ደግሞ ከአባቱ ያን የተቀበለውን ነገር ከናደራው ተቀብሎ ቤተ መቅደሱን መስራት ችሏል ማለት ነው። ስለዚህ በዜና መዋዕልም በመጽሐፈ ነገሥትም ተጽፎ እንደምናገኘው ለስሙ ቤት ትሰራ ዘንድ እግዚአብሔር መርጦሃልና ጠንክረህ ፈጽመው ይለዋል ቅዱስ ዳዊት ለልጁ ማለት ነው ለሰሎሞን። በዚህ መሰረት ያ ያማረ ውብ የሆነ ቤተ መቅደስ በሰሎሞን አማካኝነት ተሰርቷል። ስለዚህ በዚያ ቤተ መቅደስ እግዚአብሔር ቃል ኪዳን ገብቷል። በዚህ ቤተ መቅደስ ላይ ሆነው ስሜን ጠርተው የሚለምኑኝን እንዲሁም ከዚህ ውጭ ሆነውም ለሚለምኑኝ ሁሉ ምሕረትን አደርጋለሁ፣ በዚህ ቦታ የሚጸለየውን ጸሎት ሁሉ እቀበላለሁ ሲል ቃል ኪዳን ገብቶ ነበር። ስለዚህ እነዚህ አሁን ሶስቱ ያየናቸው ሰማያዊት ቤተ መቅደስ፣ የመገናኛው ድንኳንና አሁን ሰሎሞን የሰራው ቤተ መቅደስ አሁን ተሰራች ለምንላት በፊልጵስዩስ ወይም የኬልቄዶን ዕፃ በሆነው ቂሳሪያ በእመቤታችን ስም ለታነጸችው ቤተ መቅደስና በእግረ መስቀሉ ክርስቶስ በደሙ ላነጻት ቤተ ክርስቲያን ምሳሌዎች መሪዎች ነበሩ ማለት ነው። እንግዲህ እነዚህ የምሳሌዎች አማናዊነት ሲፈጸም አሁን ያልናት ቤተ ክርስቲያን በዚያ ቀደም ሲል በሰማያዊ ቤተ መቅደስ ኋላ በመገናኛው ድንኳን ኋላ ደግሞ በመቅደሰ ሰሎሞን ማህፀን ውስጥ ተጸንሳ የነበረችው እነዚያ ምሳሌ ሆነው ሲመሯት ፊት አውራሪ ሆነው ሰው ከእግዚአብሔር ጋር መገናኘት እንዲለማመድ ሲያደርጉላት የነበሩ እነዚያ ምሳሌዎቿ ናቸው። ይቺ አማናዊት ከነዚያም የተለየች ናት። ለምን? በክርስቶስ ደም የከበረች የታጠበች ናት። ምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ምድር በክርስቶስ ደም ታጥባ ተድላ ደስታን ታደርጋለች አይደል የተባለው? ይቺ የክርስቶስ ደም የመሰረታት ያነጻት የቀደሳት አሁን ያ የሰሎሞን ቤተ መቅደስ ብንል የመገናኛው እንኳን ብንል የላም፣ የበግ፣ የፍየል መስዋዕት የቀረበበት ነው። ፍጹም ስርየት የሚያሰጥ አልነበረም። ጊዜያዊ ስርየት ኃጢአት ያሰጣል፣ ጊዜያዊ በረከት አለው። ነገር ግን ፍጹም ስርየት ኃጢአት የሚያሰጥና የተዘጋውን ገነት መክፈት፣ መንግስተ ሰማያትን እንድንወርስ ማድረግ የሚችል አይደለም። ይቺ ግን ፍጹም ስርየት ኃጢአት የሚገኝባት፣ መላእክት የሚጎበኟትና የሚናፍቋት፣ ቅዱስ ያሬድ በዝማሬው ሲዘምር ይሔውጽዋ መላእክት እንተ በሰማያት እስመ ማኅደረ መለኮት ይእቲ፣ መላእክት ዘወትር ጠዋት ጠዋት ይጎበኟታል የመለኮት ማደሪያ ናትና እያለ ዘምሮላታል ለዚች ቤተክርስቲያን ማለት ነውና መላእክትም የሚናፍቋት ከዚያች እነሱ ከሚያመሰግኑባት ቤተ መቅደስ በበለጠ የክርስቶስ ስጋና ደም የሚፈስባት፣ ሰውና መላእክት ለምስጋና አንድ ላይ የሚሰበሰቡባት፣ ህብረት የሚያደርጉባት ቤተክርስቲያን ወይም ቤተ መቅደስ በ20 ቀን በሶስት ድንጋዮች ተሰርታለች ማለት ነው። በሠላስ አእባን ገጸ ሥላሴሁ ለአእምሮ፣ አንድነት ሶስትነቱን ለማመልከት፣ ሶስትነቱን ለመግለጥ በሶስት ድንጋዮች ብቻ፣ ዘእንበለ ዕፅ ወማይ ወዕፅ፣ ያለ ውሃ፣ ያለ ብረትና ያለ ጭቃ፣ ያለ አፈር የተሰራች ቤተክርስቲያን ናት ማለት ነው። ስለዚህ አንድነቱ ሶስትነቱ የሚመሰከርባት በከበረች በእመቤታችን በቅድስት ድንግል ማርያም ስም በሰኔ 20 በቅዱሳን ሐዋርያት አማካኝነት በሕዝብና በአሕዛብ ጠያቂነት የተመሰረተች ቤተክርስቲያን ናት። ለምን? ቅዱስ ጳውሎስና ቅዱስ በርናባስ ወንጌልን ለመስበክ ለማገልገል ወደ የኬልቄዶን ዕፃ ወደ ሆነው ወደ ቂሳሪያ ወይም የግሪክ ክፍል ወደ ሆነው ወደ ፊልጵስዩስ ወንጌልን በሰፊው አስተምረዋል እና አሕዛብ ከዚያ በፊት ቤተ ጣዖት፣ የጣዖት ቤት ሰርተው ለጣዖቱ መስዋዕት እያቀረቡ ያንን እያገለገሉ ነው የኖሩት። ስለዚህ አሁን ከዚያ የአምልኮተ ጣዖትን ተው ብለው ወደ አምልኮተ እግዚአብሔር ሲመልሷቸው እግዚአብሔርን የሚያመልኩበት ቤት ደግሞ አስፈለገ ማለት ነው። ስለዚህ ጥያቄ አቀረቡ። ቅዱሳን ሐዋርያትም ይህን ጥያቄ ተቀብለው እሺ እናደርገዋለን ብለው ዝም ብለው አላደረጉትም። ወአልቦ ዘንገብር ምንተኒ ዘእንበለ ፈቃዱ ወምክሩ ለእግዚአብሔር፣ ያለ እግዚአብሔር ፈቃድና ያለ እሱ ፍጹም ምክር ምንም ልናደርገው የምንችለው ነገር የለም፣ እሱን ጠይቀን እንሰራላቸዋለን ብለው ነበር። ስለዚህ በዚህ መሰረት እግዚአብሔርን ጠየቁ፣ አመለከቱ ወደ እግዚአብሔር፣ እግዚአብሔር ፈቀደላቸው። በሰኔ 20 እቺ ቤተ መቅደስ በእግዚአብሔር ፈቃድና በድንቅ ጥበብ፣ መቼም ሶስት ድንጋይ አንድ ቤተ መቅደስ ይሰራል ተብሎ አይታሰብም። በጣም ጥልቅና ረቂቅ ነገር ነው። ስለዚህ ቤተ መቅደሱ በዚህ መልኩ በሰኔ 20 በእመቤታችን ስም ተሰርቷል ማለት ነው። እንግዲህ ሰኔ 21ም ዋዜማና አይነት ሆኖ ይከበራል። ሰኔ 20 ቤተ መቅደሱ የተሰራበት ነው። ሰኔ 21 ደግሞ ቤተ መቅደሱ የከበረበት ስርዓተ ቅዳሴ ወይም ስጋውን ደሙን የመፈተት የመለወጥና ምዕመናንን በዚያ በቤተ መቅደሱ የማቁረብ ስርዓት የተከናወነበት ዕለት ነው። ስለዚህ ዛሬም ቤተ መቅደስ ከተሰራ በኋላ በብፁዓን ጳጳሳት፣ ሊቃነ ጳጳሳት፣ በቅዱስ ፓትርያርኩ ሲባረክ እናያለን። ያ የተከበረበት ቅዳሴ ቤቱ ይባላል። ቤቱ የከበረበት ከተራ ቤትነት የክርስቶስ ስጋና ደም ወደሚፈተትበት፣ ልዩ መለኮታዊ ምስጢር ወደሚፈጸምበት የምስጢር ቤት ወደ መሆን የከበረበት የተለወጠበት ዕለት ሰኔ 21 ይከበራል ማለት ነው።
አድማጭ ተመልካቾቻችን እንግዲህ በድጋሚ እንኳን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል በሰላም አደረሳችሁ እያልን እየተወያየን ያለነው ሰኔ 20 እና ሰኔ 21 ቀን በቤተ ክርስቲያን ሕግና ስርዓት የበዓላት አከባበር መሰረት የሚከበረው የእመቤታችን የቅድስት ድንግል ማርያም በዓል ምን እንደሆነና ምእመናንስ ቅድስት ቤተ ክርስቲያንስ የምታከብረው መነሻዋን ምን አድርጋ ነው የሚለው ላይ ነው። መምህር፣ እንግዲህ ወደ ቀጣዩና ወደ ዋናው ጥያቄያችን ስንሄድ የሰኔ 21 እና የሰኔ 20 በዓልን የቤተ ክርስቲያንን ህንጸተ ቤተ ክርስቲያንን በምናከብርበት ጊዜ ከሶስት ድንጋይ የተሰራ ቤተ ክርስቲያን ነው ብለናል። አሁንም ደግሞ በየቦታው አብያተ ክርስቲያናቶች እየሰፉ ነው። ወደ ማደሪያዎቹ እንገባለን የሚለው መነሻ ተደርጎና በቅድስት ቤተ ክርስቲያን ሕግና ስርዓት መሰረት እንደምንሰማውም ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ባለ ጊዜ ሊቀ መላእክት ቅዱስ ኡራኤል ደሙን በረጨበት ሰዓት ያቺ ደም ያረፈችበት የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ደሙ ያረፈበት ቦታ ሁሉ ቤተ ክርስቲያን ይሰራበታል የሚል ቤተ ክርስቲያናዊ እንድምታ አለ። እንደው በዚህ ነገር ላይ የተወሰነውን ነገር ቢሉን።
ልክ ነው። ያው ቤተ መቅደስ ቅድምም ቅዱሳን ሐዋርያት ያሉት ያለሱ ፈቃድ ምንም ልናደርግ አንችልም ብለዋል ሲጠየቁ። ያ ማለት ቤተክርስቲያን እንዲሁ ዝም ብሎ በዘፈቀደ የሚሰራ አይደለም። ልክና መጠን ያለው፣ ወርድና ቁመቱም የተለካ የተመጠነ ነው። አሁን በዮሐንስ ራእይ ስንመለከት እኮ ምንድን ነው የሚለን? የቤተ መቅደሱን እስከ እድሞ ያለውን ስፈረው ይላል። ስፍርና ልክ አለው። ዝም ብሎ በዘፈቀደ አንድ ሰው መገንባት ስለቻለ ብድግ ብሎ የሚገነባው አይደለም። ያው አሁን ቅዱስ ዳዊት ሊሰራ ፈልጎ አልነበረም? ዝም ብሎ እኮ ሊሰራው አልቻለም። አንተ አትሰራውም ልጅ ይሰራዋል ነው የተባለው። የዚያ ቤተ መቅደስ ልክና መጠን ተነግሮት ነበር ሰሎሞን በሰማያዊ ቤተ መቅደስ አምሳል እንዲሰራው ማለት ነው። ስለዚህ አሁንም ቤተክርስቲያን ሲሰራ በፈቃድ እግዚአብሔር ደሙ በነጠበበትና እግዚአብሔር በፈቀደበት ቦታ እንጂ ዝም ብሎ ሰው በፈለገው ስፍራ ሊሰራው አይችልም። እና ያ እውነት ነው። ቅድም ያልሽው እንግዲህ ጌታችን በተሰቀለበት ሰዓት ቤተክርስቲያንን በደሙ አክብሯታል፣ ቀድሷታል። ያው በቅዱስ መስቀሉ ባርኳታል፣ በደሙ አትሟታል ማለት ነው ቤተክርስቲያንን። በሐዋርያት ሥራ ምዕራፍ 20 ከቁጥር 28 ላይ ተመዝግቦ የምናነበው ኃይለ ቃል አለ። ምንድን ነው የሚለው? ለቅዱሳን ሐዋርያት ወይም ደግሞ በሐዋርያት እግር ለተተኩ አበው የተነገረ ነው። ወይእዜኒ ዕቀቡ ርእሰክሙ ወኩሎ መራእየ ዘሎቱ ሴመክሙ መንፈስ ቅዱስ ጳጳሳተ ከመ ትርአዩ ቤተ ክርስቲያኑ እንተ አጥረያ በደሙ ወዐተባ በዕፀ መስቀሉ። ቅዱስ ያሬድ ወዐተባ በዕፀ መስቀሉ የሚለውን ጨምሮታል። ምን ማለት ነው? እግዚአብሔር በገዛ ደሙ የዋጃትን ቤተ ክርስቲያንንና መንጋውን ትጠብቁ ዘንድ ለራሳችሁና ለመንጋው ተጠንቀቁ ይላል። ቤተ ክርስቲያንንና መንጋውን ነው የሚል። መንጋው የሚለው ያው ስብስቡን ነው፣ ቅድም እንዳልነው። ቤተ ክርስቲያን ሲል ደግሞ ማደሪያውን አክብረው ቀድሰው ለመንጋው መሰብሰቢያና ስጋውን በልተው ደሙን ጠጥተው በለመለመ መስክ ተሰማርተው መኖር እንዲችሉ ማድረግ ከቅዱሳን ሐዋርያት ጀምሮ ላሉ አበው የተሰጠ ትእዛዝ ነው። ቤተክርስቲያንን በዚህ መሰረት የክርስቶስ ደም በነጠበበት ትመሰረታለች። ዕለት ዕለት ደሙ ሲፈስባትም ይኖራል ማለት ነው። ከመንጠብ ባለፈ ዕለት ዕለት ስጋው የሚቆረስባት ደሙ የሚፈስባት የዘላለም ሕይወት የሚታደልባት ናት ቤተክርስቲያን። የዘላለም ሕይወት ምንጭ ስለሆነች በዚያ በእርሱ ደም ላይ ነው የተመሰረተችው። ምክንያቱም የብሉይ ኪዳኑና የመገናኛ ድንኳን ያልነው በበግና በፍየል ደም ላይ የተመሰረተ ነበር። ስርየተ ኃጢአት ለማግኘት በግና ፍየል ነው። ያ አሁን የለም። ምክንያቱም በዮሐንስ ወንጌል ምዕራፍ 1ን ስንመለከት ወንጌላዊ ቅዱስ ዮሐንስ ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ እነሆ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ። መስዋዕት የሚሆነው ለቤተክርስቲያን እሱ ነው። የእግዚአብሔር በግ የተባለው አማናዊው መስዋዕት የዓለሙን ኃጢአት የሚያስወግድ፣ ምንም ተረፈ ኃጢአት ሳይኖር ኃጢአትን በደልን የሚደመስስ ከነጠቅላላው ከኃጢአት ባርነት ከዲያብሎስ ቁራኝነት ነፃ እንድንሆን የሚያደርገን የክርስቶስ ደም ነው ማለት ነው። ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ፣ የኢየሱስ ክርስቶስ ደሙ ከኃጢአታችን ሁሉ ያነጻናል አንጽቶናልም ነው የምትለው ቤተክርስቲያን። ስለዚህ ቤተክርስቲያን የተመሰረተችው የቆመችው የጸናችው በዚህ ላይ ነው ማለት ነው። እና ቅዱስ ዑራኤል ዓለሙን ሲረጨው ደሙ የነጠበበት ሁሉ ቤተክርስቲያን ይመሰረትበታል። ይሄ እውነት ነው ያለ ነው ቤተክርስቲያን የምትነግረን። ስለዚህ ደሙ ቀደም ሲል ነጥቦበታል። አሁንም ደግሞ ዕለት ዕለት አማናዊ መስዋዕት ቅዱስ ስጋውና ክቡር ደሙ ይቀርብበታል ማለት ነው። ለምእመናን ይታደልበታል፣ ይናኝበታል፣ ይሰጥበታል። ስርየተ ኃጢአት እናገኝበታለን፣ ጸጋ መንፈስ ቅዱስን እንቀበልበታለን ማለት ነው። በ40 ቀን በ80 ቀን ከእግዚአብሔር እንወለድበታለን። የእግዚአብሔር ልጆች እንሆናለን። ልጆች በመሆናችን ምግብ ያስፈልጋል። ምግቡ ደግሞ ያው ስጋውና ደሙ ነው። ያ የሚዘጋጅባት ቤት ደግሞ ቤተ ክርስቲያን ናት። ያች ናት በዛሬው ዕለት አሁን ሰኔ 20 የተመሰረተችውና ሰኔ 21 ቀን ቅዳሴ ቤቷ የከበረው ይህ አሁን ስንለው የነበረው መስዋዕት የቀረበባትና ክብሯን ያገኘችበት ዕለት ነው።
እንግዲህ መምህር፣ ወደ ሰኔ 20 እና ሰኔ 21ን መነሻ አድርገን ስለ ቤተ ክርስቲያን ስንነጋገር ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ የተመሰረተውን ቤተ ክርስቲያን ሁሉ እንደሚባርክ ነው የምናየውና ከምንረዳውም አንጻር የጌታችን ደሙ በነጠበበት ቦታ ሁሉ እስከ ዓለም ፍጻሜ ድረስ ቤተ ክርስቲያን ሳይሰራበት አያልፍም ይባላል። እና አሁን በምናየው አካባቢ በአጠቃላይ እንደ ሀገርም በጣም አብያተ ክርስቲያናት እየበዙ ነው ያሉት። እና ይሄ ነገር ያ ትንቢት እየተፈጸመ የዓለም ፍጻሜውም እየመጣ ስለሆነ ትንቢቱ እየተፈጸመ ነው ወይንስ እርስዎ እንዴት ነው የሚረዱት?
ይሄ ያው ከትንቢት ባለፈ የቤተ ክርስቲያንን ተግባራዊነት የሚያሳይ ነው። ትንቢት ለማለት ይከብዳል። የክርስቶስ ደም ነጥቧል።
በነጠበበት ላይ ቤተክርስቲያን ይሰራል። ለምን? በደሙ ላይ ስለተመሰረተች ነው ቤተክርስቲያን። ስለዚህ ያንን ነው እያየን ያለ ነው። ምክንያቱም የቤተክርስቲያን ተልእኮ ለቅዱሳን ሐዋርያት ሲሰጥ ሁሩ ውስተ ኩሉ አጽናፈ ዓለም፣ ወደ ዓለም ዳርቻዎች ሁሉ ሂዱ ነው። የዓለም ዳርቻና ጥግ ማለት አንድ ሰው እስኪቀር ማለት ነው። እስከ ሰው መጨረሻ ማለት ነው እንጂ አሁን የዓለም ዳርቻ መሬቱን አይደለም የሚያመለክት። አንድም ሰው ሳይቀር ወደዚች ወደ ቤተክርስቲያን ህብረት ለመሰብሰብ፣ ወደ መገናኛዋ ቤተ መቅደስ ለማምጣት የቤተክርስቲያን ተልእኮ ነው፣ የቅዱሳን ሐዋርያት ተልእኮ ነው። ስለዚህ እስከ ዓለም ዳርቻ ለሰው ሁሉ ቤተክርስቲያን መድረስ ስላለባት ነው ቤተክርስቲያን የሚሰራው። ለምን? ከሚያልፈው ዓለም ወደማያልፈው ዓለም ማለፍ የምንችልባት ይቺ ቤተክርስቲያን ናት። በቀኙ መቆም የምንችልባት፣ ዘላለማዊ ዋጋ ዘላለማዊ ክብር የምናገኝባትና ወደዚያኛው ወደማያልፈው ዓለም ወደ መንግስተ ሰማያት መሸጋገር የምንችለው በዚች ቤተክርስቲያን ስለሆነ ሰውን ሁሉ ወደዚች ለመሰብሰብ ቤተክርስቲያን ሰውን ትከተላለች ማለት ነው፣ ትሄዳለች። ሰውን ለማዳን የሚደረግ ነው። የዓለሙን መፈጸም የዓለሙን ማለቅ የሚያመለክተን ሳይሆን ሰውን ለመድረስ ቤተክርስቲያን ተልእኳ አሁንም እንዳልተገታ እንዳልተቋረጠ፣ ለሐዋርያት የታዘዘው ትእዛዝ እስከ ዓለም ዳርቻ ሂዱ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጉ ነው፣ የኔ ያድርጉ ነው። ያን ለማድረግ ቤተክርስቲያን መኖር አለበት፣ መታነጽ አለበት፣ መሰብሰቢያ መኖር አለበት። አሁን ትምህርት ቤት በሌለበት እኮ ተማሪዎች ሊኖሩ አይችሉም። ትምህርት ቤት ትምህርት እንዲስፋፋ ዘመናዊ ትምህርት ቤቶች ሲገነቡ፣ ሲሰሩ፣ ሲመረቁ እናያለን አይደለም? ምእመናንም እንዲበዙ እንዲኖሩ፣ ወደ ዘላለም ሕይወት የሚገቡት ከሕዝብና ከአሕዛብ የሚሰበሰቡት እንዲበዙ ቤተክርስቲያን ተልእኮዋን እየፈጸመች እንደ ፀሐይ ጨረር በዓለም ዳርቻ እየሄደች ነው። መስፋቷን የምናየው ከዚህ አንጻር ነው። ስለዚህ መነሻዋን ፊልጵስዩስ ወይም ሰኔ 20 ያደረገችው ቤተክርስቲያን እስካሁን ጉዞ ላይ ናት ማለት ነው። መስቀሉን ተሸክማ ቃለ ወንጌሉን ተሰንቃ ለምእመናን ለማድረስና አሕዛብን ለመቀደስ ወደ ቤቱ ለመሰብሰብ ጉዞ እያደረገች እንዳለ ነው የሚያመለክተን ይሄ አሁን ቅድም ያነሳሽው ሀሳብ ማለት ነው። ስለዚህ ያን ነው የምናየው። ጌታችን ለደቀ መዛሙርቱን ካዘዘ በኋላ ወናሁ አነ እሄሉ ምስሌክሙ በኩሉ መዋዕል እስከ ህልቀተ ዓለም፣ እነሆ እኔ እስከ ዓለም ፍጻሜ ከእናንተ ጋር እኖራለሁ ብሏል። ይህ አሁን ሐዋርያት እስከ ዓለም ፍጻሜ የሚኖሩ ሆነው አይደለም። በሐዋርያት እግር በተተኩ አባቶቻችን በሊቃነ ጳጳሳት፣ በጳጳሳት፣ በቀሳውስት፣ በሊቃውንት አማካኝነት ወንጌሉ እየተነገረ ክርስቶስ እንዘ እግዚእ ይረድእ ወቃሉ ያጸንዕ በተአምር ዘይተሉ፣ ቅዱሳን ሐዋርያት ሲያስተምሩ ቀጥሎ ቀጥሎ በሚደረግ ድንቅ ድንቅ ተአምር የሰውን ልቡና እየሳበ እየሰበሰበ ይረዳቸው እንደነበረ ዛሬም በሐዋርያት እግር የተተኩ አባቶችን ድንቅ ድንቅ በሆነ ታምር፣ ለአእምሮ ጥልቅና ረቂቅ በሆነ ድንቅ ታምር ቤተክርስቲያን እንድትሰፋና አገልግሎቷ እስከ ዓለም ዳርቻ ቅድም እንዳልኩሽ እስከ አንድ ሰው እስከ መጨረሻው ሰው እንድትደርስ ጉዞዋን እያደረገች ነው ማለት ነው። ያ ነው የሚታየኝ።
ወደ ቤተ ክርስቲያን ያለውን ነገር ካየን እንግዲህ ቤተ ክርስቲያን ከሰኔ 21 ጀምሮ ተሰርቶ እስካሁን አሁንም እየቀጠለ ነው ያለውና በዚህ በቅድስት ቤተ ክርስቲያን ደግሞ ምእመናን በጸሎተ ቅዳሴውም በበዓል አከባበሩም በአጠቃላይ ዓመታዊ ወርሃዊ በዓላትን እያከበሩ ይገኛሉና ቤተ ክርስቲያንን በማክበራችን፣ በዓላትን በማክበራችን፣ በዓላትን በመዘከራችን የምንጠቀመው ነገር ምንድን ነው? ስናከብርስ በምን አይነት መንፈሳዊ ሕይወት ሆነን ነው ማክበር ያለብን?
መልካም ነው። እንግዲህ በዓላትን የምናከብረው ከልባችን አፍልቀን ከአእምሯችን ወልደን አይደለም። ይሄ ቅዱስ መጽሐፍ በዓላትን እንድናከብር ያዛል። መነሻው ቅዱስ መጽሐፍ ነው በዓላትን ለማክበር። ያ ማለት እግዚአብሔራዊ ትእዛዝ ነው ማለት ነው። በዓል ማክበር በኦሪት ዘጸአት ምዕራፍ 20 ላይ ስናነብ የምናገኘው ነገር ከአስሩ ትእዛዝ አንዱ አክብር ሰንበቶ ለአምላክከ፣ የፈጣሪን ሰንበቱን አክብር የሚለው ነው። አንደኛው ነው ይሄ። ሰንበት ማለት ማረፍ ወይም ደግሞ ከስጋዊ ስራ መከልከል፣ ስጋዊ ስራን አቁሞ ለሌላ መንፈሳዊ ስራ መሰለፍ ማለት ነው። አሁን በዓላትን ስናከብር እግራችንን ዘርግተን ስራ እየፈታን አይደለም፣ ሌላ መንፈሳዊ በዓል እያከበርን ነው። ሰዱሰ ዕለተ ተገበር ግብረከ፣ 6 ቀን ስራህን ስራ፣ ሰባተኛው ቀን ግን ለእግዚአብሔር ሰንበት ነውና አክብረው ቀድሰውም ብሎ እግዚአብሔር አዟል ማለት ነው። የበዓላት መሰረታቸው ይሄ ነው። ስለዚህ ሌሎችም መንፈሳውያን በዓላት፣ በዓላተ እግዚእ የጌታችን በዓላት፣ እንዲሁም ደግሞ የእመቤታችን የቅድስት ድንግል ማርያም በዓላት፣ የቅዱሳን አባቶቻችን በዓላት፣ የቅዱሳን መላእክት በዓላት ይኖራሉ ማለት ነው። ቅዱሳን መላእክት ለሰው ልጆች በሚያደርጉት እርዳታ ወራዊም ዓመታዊም በዓል ይከበርላቸዋል። ቅዱሳን ሐዋርያት የቅድም የታዘዙትን ስናወራ ስንነጋገረው የነበረውን የምስራች ለዓለም ለመንገር ሲሰማሩ ይረዷቸው የነበሩ እኮ ቅዱሳን መላእክት ናቸው። እስር ቤት ገብተው ሰንሰለቱን በጣጥሰው ሲያወጧቸው አይተናል። ቅዱስ ጳውሎስ በመርከብ ሲሄድ 14 ቀን ሙሉ ዝናብ በሚዘንብበት ሁኔታ ላይ መርከቧን ሲደግፍና አይዟችሁ ከእናንተ መካከል አንድም የሚጠፋ የለም ብሎ የምስራች ሲነግረው እናያለን። ያንን እርዳታቸውን ለሰው ልጆች በማድረጋቸው ምክንያት የሰው ልጆች ሰብሰብ ብለን የበዓል ቀን ወስነን እናከብራቸዋለን ማለት ነው። ቀደም ሲል ላደረጉልን አሁንም ደግሞ እርዳታቸው እንዲደረግልን በማሰብ ነው የምናከብረው የመላእክትን በዓል። እንዲሁም ደግሞ ተጋድሏቸውን ፈጽመው የክብር አክሊል የተቀበሉና በጸሎታቸው በተጋድሏቸው ከራሳቸው አልፎ ሌላውን መጥቀም የሚችሉ በጸሎታቸው ሀገርን የሚጠብቁ ቅዱሳን ሰዎችም ይከበራሉ። እንዲሁም ደግሞ ከቅዱሳን ሁሉ በላይ የተባለች እመቤታችንን በልዩ ሁኔታ እናከብራታለን ማለት ነው። ለምን እመቤታችንን የምናከብረው? እኒህ ቅድም ያልናቸው ተጋድሏቸውን የፈጸሙ ለሰው ልጆች እርዳታ የሚያደርጉ ሁሉ ከተከበሩ እሷ ደግሞ የበለጠ ክብር ስላላት እናከብራታለን። ለዚህም ነው የእመቤታችን በዓላቶች ጠቅላላው የሚከበሩላት። በዓመት ውስጥ 33 ታላላቅ በዓላት አሉ። የዓመት በዓላት ይባላሉ። እነዚህ ወርሃዊ በዓላት ደግሞ አሉ። ስለዚህ እነዚህን በዓላት ለማክበር መነሻችን ግን ቅዱስ መጽሐፍ መሆኑን መዘንጋት የለብንም። በትንቢተ ኢሳይያስ ምዕራፍ 55ን ስናነብ የምናገኘው ነገር አለ። ከቁጥር 6 ጀምሮ ስንመለከት ምንድነው? ሰንበቴን ለሚያከብሩ በሕጌም ለሚኖሩ ጃንደረባዎች እንዲሁ ዝም ብሎ መታሰቢያ የለንም ብለው አይጨነቁ፣ አያስቡ። በቅጽሬና በማደሪያዬ የማይጠፋና የዘላለም ስም እሰጣቸዋለሁ ይላል። የማይጠፋ የዘላለም ስምና ልዩ መታሰቢያ ነው የሚለው። ስለዚህ በቤቱ በቤተ መቅደሱ ስማቸው እንዲጠራ መታሰቢያቸው እንዲደረግና እንድናከብራቸው ትእዛዝ የሚሰጠን ቅዱስ መጽሐፍ ነው። ይህን መሰረት አድርገን ነው ገድላት፣ ድርሳናት፣ ሌሎችም ቅዱሳንን ማክበር የምንችልባቸው ሁሉ እየተነበቡ ዛሬ ቅዱስ እከሌ ነው ተብሎ የሚከበረው ይህን የመጽሐፍ ቅዱስ መሰረት መታሰቢያ በማድረግ ነው። በቤቴ በቅጥሬ በማደሪያዬ ስማቸው እንዲጠራ መታሰቢያቸው እንዲደረግ የማይጠፋና የዘላለም ስም እሰጣቸዋለሁ። ይህን ያለ በነቢዩ ያደረ እግዚአብሔር ነው። እግዚአብሔር ይህን ካለ በቤቱ እንዲታሰቡ እንዲከበሩ ትእዛዝ የሰጠው እግዚአብሔር ከሆነ እኛ ማክበር ብቻ ነው። ትእዛዙን ተቀብለን መፈጸም እንጂ መጨመርም መቀነስም ማሻሻልም አንችልም ማለት ነው። አምላካዊ ትእዛዝ ስለሆነ እንደወረደ በቀጥታ ተቀብለን እናከብረዋለን። ይህን አምላካዊ ትእዛዝን በማክበራችን ደግሞ የምናገኘው በረከት አለ። በዓላትን የምናከብረው ለበረከት ነው። ስንሰበሰብ ለቅዱሱ በተሰጠው ቃል ኪዳን ስርየተ ኃጢአትን፣ ጸጋና በረከትን፣ ስጋዊም መንፈሳዊም በረከትን እናገኛለን ማለት ነው። በተሰጠው ቃል ኪዳን መሰረት ያን ለማግኘት ነው በዓላትን የምናከብረው። መታሰቢያን ያደረገ ማን ነው? መታሰቢያን ያደረገ ስምን የጠራ የሚል ቃል ኪዳን ለቅዱሳኑ ተሰጥቷል። ለእመቤታችንም እንዲሁ በልዩ ሁኔታ ማለት ነው። ምክንያቱም የእናት ልመና አንገት አያስቀልስ ፊት አያስመልስምና ጸሎቷ ከሁሉም ቅዱሳን ይልቅ ተሰሚና ግዳጅ ፈጻሚ ስለሆነ እሷን በልዩ ሁኔታ ቅዱሳንንም በተሰጣቸው ክብር መጠን ቤተክርስቲያን ታከብራቸዋለች። ለምን? ጸጋና በረከታቸው እንዲተርፋት ነው፣ ሌላ አይደለም። ጸጋና በረከታቸው ለምእመናን እንዲተላለፍ ለሀገር ጥቅም እንዲውል ነው። ቅዱሳን እኮ ቅድስናን ገንዘብ ያደረጉት ከእግዚአብሔር ነው። ከየትም አላገኙትም። ነጥቀው ወይም ደግሞ ሰርቀው ያመጡት አይደለም። በጾም በጸሎት በምናኔ በተጋድሎ በተባይቶ የእግዚአብሔርን ትእዛዝና ሕጉን በማክበር ከኃጢአት ከበደል ራሳቸውን ጠብቀው በመኖር ቅድስናን ከእግዚአብሔር ገንዘብ አድርገዋል ማለት ነው። ያ ለነሱ የተረፈ ለነሱ ከእግዚአብሔር የተሰጠው ቅድስና ለልብሳቸው፣ ለጭራቸው፣ ለመቋሚያቸው ተርፎ ድውይ ሲፈውሱበት፣ ዕውር ሲያበሩበት እንመለከታለን። ድንቅ ድንቅ ታምራት ሲደረግ እንመለከታለን ማለት ነው። ለምሳሌ ቅዱስ ጴጥሮስ ጥላው ያረፈባቸው ድውያን ወይም የሞቱ ሰዎች ሁሉ ይነሱ ነበር። ስለዚህ ቅዱስ ጴጥሮስ በሚያልፍበት ስፍራ ላይ ታማሚዎችን፣ በሽተኞችን ሁሉ ደርድረው ያስተኟቸው ነበር። የቅዱስ ጴጥሮስ ጥላው እንዲያርፍባቸው ማለት ነው። የቅዱስ ጴጥሮስ ጥላው ሲያርፍባቸው ድውያን ሁሉ ይፈወሱ ነበር ነው የሚለን። ስለዚህ የቅዱሳኑ ጽላሎተ ረድኤታቸው የረድኤታቸው ጥላ በዚች ቤተክርስቲያን አለ። ስማቸው በሚጠራበት፣ ገድላቸው በተጻፈበት፣ መታሰቢያቸው በሚደረግበትና በዓላቸው በሚደረግበት ሁሉ ጽላሎተ ረድኤታቸው የረድኤታቸው ጥላ፣ የጸሎታቸው ጥላ፣ የተጋድሏቸው ጥላ አለ። ለተጋድሎ ወዛቸው የነጠበበት ስፍራ፣ ለጸሎት የቆሙበት፣ ለስግደት የተንበረከኩበት ስፍራ ነው ስማቸው ተጠርቶ የሚከበሩበት ማለት ነው። ስለዚህ ጥላቸው ባለበት ስማቸው በሚጠራበት ሁሉ ድህነተ ስጋ ድህነተ ነፍስ ይደረጋል ማለት ነው። በቃል ኪዳናቸው ፈውስ ይሰጣል። ስለዚህ ይህን ለማግኘት ጸጋና በረከትንም ለመቀበልና በጸሎታቸው ለመጠበቅ በዓላትን እናከብራለን። የቅዱሳንን፣ የእመቤታችን፣ የመላእክትን ከዚያም ሲያልፍ ደግሞ የበረከት ሁሉ ምንጭ የሆነውን የአምላካችንን በዓላት እናከብራለን። ስለዚህ በዓላትን የምናከብረው በዋነኝነት ለበረከተ ስጋ፣ ለበረከተ ነፍስ፣ ለድህነተ ስጋም ጭምር ነው። ለምን በዓሉ ሲከበር የበዓሉ መክበር ፍጻሜ የሚሆነው ዋናው ነገር ምንድን ነው ስንል ቅዱስ ስጋውና ክቡር ደሙ ነው የሚሰጠው በበዓሉ ሂደት ውስጥ ማለት ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለው የሐዲስ ኪዳን መሰረት የሆነው አምላካዊ ቃል ይፈጸማል። ስጋውን እንበላለን፣ ደሙን እንጠጣለን፣ የዘላለም ሕይወት ወራሾች እንሆናለን ማለት ነው። ከስጋዊ በረከት ባለፈ፣ ከስጋዊ ድህነትና ፈውስ ባለፈ የዘላለም ሕይወትን ለመውረስ ነው በዓላት የሚከበሩት። ለምን በዓላት ሲከበሩ ስንሰበሰብ ስርዓተ ቅዳሴ ይከናወናል፣ ስጋው ደሙ ይሰጣል። ስጋውን በልተን ደሙን ጠጥተን የዘላለም ወራሾች መሆናችን የሚረጋገጥባቸው ናቸው በዓላት። ከዚህ ባለፈ የአእምሮ ግንባታ ታደርግባቸዋለች ቤተክርስቲያን። የሰውን ልጅ ሰብስባ ማስተማር፣ ፈጣሪውን እንዲያውቅ፣ ፈጣሪውን እንዲፈራ፣ የሰውን ልጅም እንዲያከብር፣ ለሰው መልካም እንዲያደርግ፣ ምጽዋት እንዲሰጥ፣ ካለው ነገር እንዲያካፍል ትምህርት የምትሰጠውን በበዓላት ነው። በስራ ቀን ሰው በየስራው ይበተናል። በበዓላት ቀን ግን ሲሰበሰብ መልካም ነገር እንዲያደርግ፣ በተሰማራበት ስጋዊ ስራ ሁሉ መልካም ስራ መስራት እንዲችል አእምሮውን የምትገነባውና መንፈሳዊ ጉልበት እንዲኖረው የምታደርገው በበዓላት ቀን ነው ማለት ነው። ስለዚህ በዓላት ከስጋዊ ስራ ከፍ ያለ ስራ የምንሰራባቸው፣ ለዘላለማዊ ሕይወታችንና መንግስተ ሰማያትን ለመውረስ ትልቁን ዋናውን አምላካዊ ቃል ኪዳን የምንፈጽምባቸው ዕለታት ናቸው የበዓላት ዕለት። ስለዚህ በዓላትን የምናከብርበት ብዙ ብዙ እና ሰፊ ጥቅም ነው ያለው። ከብዙዎቹ እኒህ አሁን ቅድም የዘረዘርናቸው ነገሮች ዋና ዋናዎቹ ናቸው።
እሺ እንግዲህ መምህር እግዚአብሔር አምላክ ቃለ ሕይወት ያሰማልን፣
አብሮ ያሰማን።
ይህንን የእመቤታችንን በዓልና የቤተ ክርስቲያንን የመጀመሪያ ጊዜ መታነጽን አስመልክቶ ለምእመናኑ ከስንክሳሩ ንባብ ጀምሮ ብዙ መልእክትን አስተላልፈውልናል። እግዚአብሔር አምላክ የአገልግሎት ዘመኖትን ይባርክሎት ነው የምንለው። አድማጭ ተመልካቾቻችን እንግዲህ የሰኔ 21 እና የሰኔ 20 እና የሰኔ 21ን ህጸተ ቤተ ክርስቲያንን በዓል ምክንያት በማድረግ ከመጋቤ አዲስ ምስጢረ ስላሴ ማናዬ ጋር የነበረን ቆይታ ይህንን ይመስል ነበረ። በድጋሚ መልካም በዓል እያልን እኛ እዚሁ እንሰናበታችኋለን።